ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆዩ ሳራ እንደሰነኝ አብራችሁን ቆዩ። በቅድሚያም በሊቀ ዲያቆናት ዘማሪ ይገረሙ ጸጋዬ ሕልፈተ ሕይወት የተሰማን ሐዘን ጥልቅ ነው። ለመላ ኦርቶዶክሳውያንና ለወዳጅ ዘመዶቹ ለቤተሰቦቹ ኢቲአርት ሚዲያ መጽናናትን ይመኛል። የእመቤታችን ቅድስት ድንግል ማርያም የመገለጥ በዓል በደብረ ምጥማቃት ጻድቃኔ ቅድስት ማርያም ገዳም በድምቀት ተከበረ። ተጨማሪ ያለን። በሰሜን ሸዋ ሀገረ ስብከት ደብረ ምጥማቃት ጻድቃኔ ቅድስት ማርያም ገዳም የእመቤታችን ቅድስት ድንግል ማርያም የመገለጥና የገዳሟ ቅዳሴ ቤት ክብረ በዓል ከዋዜማው ጀምሮ በታላቅ ድምቀት ተከብሮ ውሏል። በክብረ በዓሉ ላይ እጅግ በርካታ ቁጥር ያላቸው ምዕመናን የተገኙ ሲሆን ክቡር መጋቢ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ እነኋት እናትህ በሚል ርዕስ መነሻነት ትምህርተ ወንጌል ሰጥተዋል ሲል አቡ ቀለምሲስ ሚዲያ ዘግቧል። የፍቁረ እግዚእ ሰንበት ትምህርት ቤት 56ኛ ዓመታዊ የምስረታ በዓል በድምቀት ተከብሮ አለፈ። ሰናይት ካሳሁን ዝርዝር አላት።
በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን የፍቁረ እግዚእ ሰንበት ትምህርት ቤት የተመሰረተበትን 56ኛ ዓመት የምስረታ በዓል ከግንቦት 4 ጀምሮ በተለያዩ መርሃ ግብር ሲከበር ቆይቶ በትናንትናው ዕለት በአውደ ምሕረቱ ላይ በተለያዩ መርሃ ግብራት ተከናውኖ ተጠናቋል። በመርሃ ግብሩም ላይ ቃለ እግዚአብሔር፣ ትምህርታዊ ጽሑፍ፣ ዝማሬ፣ ወግና የህጻናቱ የጨዋታ መዝሙር በሰንበት ትምህርት ቤቱ ህጻናትና ወጣት ክፍል አባላት የቀረበ ሲሆን ባሳለፍነው ዓመት በአጥቢያው ምዕመናን ድጋፍ ሰንበት ትምህርት ቤቱ ከማህበረ ቅዱሳን ጋር በመተባበር በጭሮ አሰበ ተፈሪ የሚገኙ አገልጋዮችን የተተኪ መምህራን ስልጠና በመስጠት ሄደው ወንጌልን እንዲያስተምሩና ኢ አማንያን አስተምረው እንዲመልሱ በተሰጠው ተልእኮ በ2016 ዓ.ም 14 ኢ አማንያንን ወደ ቅዱስ ቤተ ክርስቲያን ህብረት መቀላቀላቸው በዕለቱ በማህበረ ቅዱሳን ተወካይ ሪፖርት ቀርቧል። በመጨረሻም የሰንበት ትምህርት ቤቱ ምክትል ዋና ሰብሳቢ ወጣት ዳግም ጌታቸው ለምዕመናን የእንኳን አደረሳችሁ መልእክትና ሰንበት ትምህርት ቤትን በመደገፍ ለነገ ኦርቶዶክሳዊ ትውልድ መሰረት እናስቀምጥ በማለት መልእክት ያስተላለፉ ሲሆን በሻማ ማብራትና በአባቶች ቡራኬ መርሃ ግብሩ በደመቀ መልኩ ተጠናቋል ሲል የፍቁረ እግዚእ ሚዲያ ዘግቧል።
በደብረ ብርሃን ከተማ የሊቀ መላእክት የቅዱስ ኡራኤል ዓመታዊ የቅዳሴ ቤት ክብረ በዓል ተከበረ። ተጨማሪ አለን። በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ ደብረ ገነት ቅዱስ ኡራኤል ቤተ ክርስቲያን የሊቀ መላእክት የቅዱስ ኡራኤል ዓመታዊ የቅዳሴ ቤት ክብረ በዓል በድምቀት ተከብሮ ዋለ። በዓሉን በማስመልከት የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ ከመላእክት ክብር የተነሳ ምድር በራች በሚል ኃይለ ቃል በክብረ በዓሉ ላይ ለታደሙ ሕዝበ ክርስቲያን ትምህርተ ወንጌልን ሰጥተዋል። ዓለም ከእግዚአብሔር ሕግና ትእዛዝ ውጪ እንዲሆንን ከንቱ ነገርን እያላመደችን ነው ያሉት ክቡር ስራ አስኪያጁ ምዕመናን ሞትንና ጥፋት በበዛበት በዚህ አስቸጋሪ ዘመን የምትማሩትን የእግዚአብሔር ቃል በመተግበር በሕይወታችሁ ለውጥ ማምጣት አለባችሁም ብለዋል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋልም። የእግዚአብሔር መልአክ ከሰማይ ሲወርድ በምድር ላይ ታላቅ መናወጥ ሆነ። ከቅዱሳን መላእክት ክብር የተነሳ ምድር ትበራለች። ምድር የተባለው የሰው ልጅ ነው። ቅዱሳን መላእክት ለምሕረትና ለቁጣ ከእግዚአብሔር ይላካሉም ብለዋል። ኡራኤል ማለት የብርሃን መልአክ ማለት ሲሆን ሊቀ መልአክ የቅዱስ ኡራኤል በሀገራችን በኢትዮጵያ ልዩ ልዩ ገባሪ ታምራትን የሰራ ሲሆን ኢትዮጵያ የታቦተ ጽዮን፣ የግማደ መስቀሉ፣ የቅዱስ ላሊበላ ፍልፍል አብያተ ክርስቲያናትና የክርስቶስ የደም ጽዋ መገኛ ሚስጥር የሆነች ሀገር ናትና ቅዱስ ኡራኤል በተረዳይነቱ ይጠብቀንም ብለዋል። የደብሩ አስተዳዳሪ መላከ ገነት ቀሲስ ኃይሌ አየለ ሊቀ መልአክ ቅዱስ ኡራኤል ለእዝራ ሱቱኤል የእውቀት ጽዋ ያጠጣ፣ ሰብአ ሰገልን ኮከብ ሆኖ የመራ፣ እመቤታችንን በስደቷ ጊዜ ኢትዮጵያን ያስጎበኘና ዛሬም ለሰው ልጆች ሁሉ ፈጥኖ የሚደርስ ገናና መልአክ ነው ሲሉም ገልጸውታል። ዋና አስተዳዳሪውም አክለው በሁለቱም አብያተ ክርስቲያናት እየተከናወኑ የሚገኙ የልማት ስራዎችን አስመልክተው ማብራሪያም ሰጥተዋል። በዓሉ ከዋዜማው ጀምሮ እስከ ፍጻሜው በሊቃውንት ስብዓተ እግዚአብሔር፣ በሰንበት ትምህርት ቤት ዘማሪያን ወረብ፣ በምዕመናን እልልታ ሽብሸባ ደምቆና ተውቦ ተጠናቋል ሲል አቡ ቀለምሲስ ሚዲያ ዘግቧል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንደሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።